አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ዛሬ ደግሞ ብቅ ብያለሁ፣ በጣም ደስ ብሎኝ ማለት ነው። ደስ ብሎኛል ዛሬ ማለት ነው። እንግዲህ ደስታዬን ላካፍላችሁ፣ ለማን አካፍላለሁ? ለእናንተ ነው እንጂ ማለት ነው። እና ዛሬ በጣም ልቤን በጣም የሰበረኝ ማለት ነው። በእርግጥ ነገሩን ረስቸው ነበረ። ልቤን ቢሰብረኝም በጣም እንትን ብልም ባልሆነ ብዬ ባስብም ግን ረስቸው ነበረ። አሁን አይደለም ነገሩ የሆነው፣ በጣም ቆይቷል ማለት ነው። እና እቃ ጠፍቶ ነበረ ቤት ውስጥ ማለት ነው። እና እቃ ጠፍቶ ነበረ በመዳም ቤት ስኖር እቃው የጠፋው መቼ? ረመዷን ውስጥ ማለት ነው። በረመዷን ውስጥ ይጠፋል እቃው። ይጠፋና ይሄ እቃ ሲፈለግ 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 ይታጣል። ብንፈልግ ብንፈልግ እህቶቿ ቤት ብፈልግ እዚህ ቤት ውስጥ ብፈልግ በቃ እቃውን አጣሁት ማለት ነው። እና ሴትዮ ሁል ጊዜ የሆነ እንትን ትላለች። በእርግጥ አፍ ከፍታ አልተናገረችም፣ ግን እንዲሁ እንዴት ነው ተቤት ወጥቶ አይሄድም መቼም እዚሁ ነው እንጂ ታውቃላችሁ መቼም የእነሱን ጸባይ ማለት ነው። እንዲሁ እንዴት ነው እንዲሁ ተቤት እኮ ወጥቶ አይሄድም ለምን ነው እንዲሁ ግን ጠይባ ምናምን ትለኛለች። እና እንዴት ነው እንዲሁ በደንብ አትፈልጊም እንዴ ምናምን ያኔ አንቺ ነሽም ለማለት ግራ ገባት። ደፍራ አልተናገረችም። አንቺ ነሽ ያነሳሽው ምናምን ለማለት ደፍራ መናገር እንትን አላላትም ማለት ነው። እና እኔ ደግሞ ይገባኛል፣ እንኳን አይደለም ይሄ ትንሽ ነገር ይገባኛል። እና በቃ በእርግጥ እኔን ጠርጥረው ወስዳለች ብለው ነው እንዴ? እኔ ደግሞ ስራም አላጣሁ እንኳን አይደለም ይሄንን ለወስድ እኔ ሞኝ አይደለሁም እንዴ፣ ደህነኛ እኮ ነኝ፣ እብድ አይደለሁም እንዴ። ተመርምሬ ነው የመጣሁት ወደዚህ ትመጣ ማለት ነው። ደህንነቴ ተመርምሬ ነው እዚህ ቦታ የመጣሁት። ስለዚህ እሷ ምን አስባ ነው? እንደውም አንዴ ነገሩ እንግዲህ በረመዷን ውስጥ ነው የጠፋው እቃው ብያችኋለሁኝ። ከዛ ረመዷን እንትን ብሎ አልቆ ትምህርት ቤት ተከፍቶ እንደገና ወደ ሀገራቸው ሊሄዱ ሲሉ ያንን እቃ ወደ ሀገራቸው ይዘው ለመሄድ ያሰቡና ለእህቷ መቼም ለዘመድ ሁሉ እየተደወለ ተነግሯል፣ እንደዚህ ጠፋ እየተባለ ማለት ነው። እና እህቷ ደውላ እንደው ጠይቢ እንደው ኧረ እንደው ፈልጊው ቤት ውስጥ እንደው ወይት ይሄዳል ግን እንደው ተቤት ውስጥ እንደው እንዴት እንዴት ጠፋ ግን ምናምን አለችኝ። ከዛም እንዴ እኔ እኮ አልጋ ሳይቀረኝ ቁም ሳጥን ሳይቀረኝ እኮ ነው የፈለግኩት እቃውን ግን አላገኘሁትም፣ ላገኘው አልቻልኩም አልኳት እህቷን ማለት ነው። እና በጣም ቆይቶ ነበረ እቃው። በጣም እኔ ራሱ በጣም ተናድጄ በረካቱና የሆነ ጓደኛ ነበረችኝ። ከአሁን ቀደም አውርቻችኋለሁ ስለ ጓደኛዬ። አሁን ወደ ሀገሯ ሄዳለች ማለት ነው። እና እሷ እንደዚህ እኮ ጠፋ ምናምን ስላት እንዴ ሞኝ ነሽ እንዴ እንኳን አይደለም ራሷ የእሷም ይጥፋላት እንኳን እቃው የልጁ ነበረ፣ እቃው ስልክ ነበረ የጠፋው ማለት ነው። ወላሂ በተገዛ 2 ወር ራሱ ምናምን አልያዘውም ነበረ ልጁ ማለት ነው። እና ወዲያው ነው በቃ ስልኩ የጠፋው። ለካ ራሷ ናት አንስታ ያስቀመጠችው ማለት ነው። እና እንግዲህ ሲቆይ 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 ዛሬ እንግዲህ ተረመዷን ጀምሮ እስካሁን የለም። ሌላም ስልክ ተገዝቶ አይባድ ተገዝቶ ሁሉም ነገር ይኸው እየተሰባበረ ነው። ተዛ ውስጥ ማለት ተዛ ወዲህ ብዙ ነገር ተገዝቷል። እና ዛሬ አሁን ጠዋት ላይ መርፌ ፈልጊልኝ ምናምን አለችኝ። እና መርፌማ ትላንትና ለራሴ ፈልጌው ነበረ ግን አላገኘሁም። እዛ ክላስሽ ነበረ ከላይ ኮመዲኗ ላይ የማገኘው፣ ዛሬ ግን ፈልጌ አላገኘሁትም አልኳትኝ። እና እሷ ተነሳች ያንን መርፌ ልፈልግ ማለት ነው። ያንን መርፌ ልትፈልግ ስትነሳ ራሷ በቃ ያኔ እክላሷ እቃውን ልፈልግ እንደዚህ እጇን ትታስገባ ልክ ትንሽዬ ቀጭንዬ ኮመዲን አለች፣ የሽቱ ምናምን ይሄ ሚካያጅ ምናምን የምታስቀምጥበት ክሬማ ክሬም የምታስቀምጥባት ናት። ከላይ እዛች ላይ ቁጭ ብሏል ማለት ነው ስልኩ። እንዴ የስልክ የልጅን ስልክ አገኘሁት አለች። እሰይ አልሐምዱሊላህ ለካ እንደዚህ ወላሂ ጥራቴ ስለወጣልኝ በጣም ደስ አለኝ። ማለት እንደዚህ የሆነ ጠርጥራኝ ነበረ ማለት አልተናገረችም አፍ አውጥታ እንጂ እንዴት ይጠፋል ከቤት ውስጥ ምን ሆኖ ይጠፋል? መቼም ታውቃላችሁ እኛ ትንሽ ነገር ከጠፋ ቤት ውስጥ እኛ ነን እንዴ ጦይባ የት ጥለሽው ነው? ቆይ የት ጥለሽው ነው ይሉኛል። አንቺ ካልስም ይሁን የት ጥለሽው ነው? ቻርጀር ስልካቸው ወይ ጥለሽው ነው? ቆይ እኔ እንዴ እኔ ቆይ እነሱ ስራዬን የእነሱን ስልክ ተወዲያ ተወዲህ ማድረግ ቻርጀሩን ተወዲያ ተወዲህ ማድረግ በቃ እኔ እንጃ ያ ነው እንዴ ስራዬ? እኔ እኮ ብዙ የሚመለከተኝ ስራ አለ ቤት ውስጥ ማለት ነው። እና የት አረግሽው? ቻርጀርም ተጠፋ የት አረግሽው? ስልካቸውም ከጠፋ የት አረግሽው? በቃ እኔ ነኝ ስልካችሁን በእጃችሁ ያዝኩት። አሁን በእጃችሁ ይዛችሁት እዛ ይጥሉታል። ዙረው እኔን እንትን ይላሉ ማለት ነው። እና እንደዛ ነበር። በጣም ደስ ብሎኛል ወላሂ በጣም ልቤ ተሰብሮ፣ ዛሬ ግን ስለተገኘልኝ በጣም ደስ ብሎኝ ላካፍላችሁ ብዬ ነው ደስታዬን። እና የሆነ ነገር ሲጠፋ ግን ሶብር ማድረግ ነው። እዚህ ላይ የሚጨምራላችሁ ነገር ቢኖር የሆነ ነገር ሲያጋጥመን ሶብር ነው ማለት ነው። እሷ ራሱ አልተናገረችም እንጂ እውነቴን ነው የምላችሁ ወስዳለች ማለት ጥርጣሬ እስከ እህቶቿ እየተደዋወለች ማለት ነው። እንደውም ያቺ ሰራተኛ ስላለች የኔ ውድ እህት አጥናናች በሰዓቱ ለምን አይጠፋላትም እንኳን የልጇ ስልክ የራሷ የሚጠፋላት፣ አንቺ አርፈሽ ተቀመጭ ምናሽሽ አንቺ የለሽበት ልጁ ጣለበት ቦታ ያምጣ እንጂ ምናምን አለችኝ። እና ወላሂ በጣም ልቤ ተሰብሮ ነበረ። ግን ዛሬ በሰዓቱ ሲደወል ምናምን በቃ ምንም አልተገኘምና ዛሬ ግኝት አለልኝ። በጣም ደስ ብሎኛል ከምር። እንደዚህ የሆነ እቃ ወላሂ እንኳን እቃ አይደለም የሆነ ነገር ትንሽ ነገርም ሲጠፋ እኛን ነው እንትን የሚሉት ማለት ነው የሚጠረጥሩት፣ እኛን ነው የሆነ በቃ አንስተዋል ብለው የሚያስቡት ማለት ነው። እኔ እንደሆነ እንኳን አይደለም ልጁ የልጅ መጫወቻ ስልክ እንኳን ላነሳ አይደለም፣ በእርግጥ ደህና ስልክ ነው፣ ግን ቢሆንም ጭራሽም እንኳን ጅል ነኝ እብድ ነኝ እንዴ ሲጀመር እኔ የልጅ ስልክ የማነሳው ማለት ነው። እና በጣም ገርሞኝ ነበረ። ዛሬ ግን ደስ ብሎኛል። ራሷ በራሷ እሷ አስቀምጣ እሷ እቃውን ያስቀመጠችው እንግዲህ እዛ ቦታ ላይ አንደኛ ልጁ ማታ ማታ አልተኛም ስለሚላት አልተኛም ስለሚለን ልጁ እንዲተኛ ስልኩን ትደብቅበታለች። ስለዚህ ደብቃ እዛ ቦታ ላይ እንግዲህ በዛው ረስተዋለች እንደደበቀችው ሌላውን ነገር እሱ ቲያይ ምናምን ሲል ተረስቷል። ከዛ በኋላ ሲፈለግ ቤት ውስጥ ምንም የቀረ ነገር የለም። አልጋ ምንድን ነው የሚባለው? ዶዘር ቢመጣ የማይችለውን አልጋ ነው ያስነሳች ማለት ነው። አልጋ ውስጥ ገብቶ ነው የልጁ አልጋ ልጁ class ገብቼ የልጁን class አንሺ እኔ ቁም ሳጥን ሳይቀር ልብስ ሳይቀር መንዝርዝር አድርጌ ምንም የቀረ ነገር የለም። ከዛም በቃ ጠፋ ጠፋ ተባለ ጠፋ ተባለ። ምን ወሰደው ስልኩን? አዲስ ስልክ አይደል እንዴ? ማን ወሰደው? ግን ይገርማል። እና እንደዛ ሆኖ በጣም እነሱ ምንም አላሉም። እኔን አፍ አውጥቶ ጠይባ እንደዚህ አንስተሻል ወይስ እንደዚህ ነው አላሉም። ግን ውስጣቸውን በጣም እንትን ብሏቸው ነበር እና ምን እንደምትል ምን በቃ ጠብቀው ነበረ። እኔ እንጃ ምን እንደጠበቁም አላውቅም። ግን ዝም ማለት እዛው ገዛችለት ማለት ነው። እንደገና ገዝታ ያው ልጁ በሰዓቱ እሪ ብሎ ሌላ ተገዝቶለት ተሰጥቶታል ማለት ነው። እና ሶብር በማድረግ አላ የሆነ ቀን እውነቴ ነው ሁላችንም በማዳም ቤት ያለንን ልጆች ሁላችንም ሶብር ነው ዋናው ነገር ማለት ነው። የሆነ ቀን እንትን ይለናል አላህ የሆነ በቃ ሀቂቃችንን ምንም ይሁን ይወጣል። በቃ ሀቂቃ ሁሉም ነው ይወጣል ማለት ነው። ዝግ ያን ሶብር ሲኖር መቸኮል፣ እነሱ ጋር መመላለስ በዛን ሰዓት እንደዛ ትትለኝ ፈልጊ ትሉኝ እሷ ትደውል ፈልጊ እንጂ እንዴት ብሎ ይጠፋል ተቤት ውስጥ ትትለኝ የሆነ ነገር ወይ ተናድጄ ብናገር ወይ እጣላለሁኝ ወይ የሆነ ነገር እንባባላለን ማለት ነው። ግን አጣሁት ብዬ ጸጥ ነው ያልኳቸው። ያችን ጓደኛ ስላለች እንዴ ችግር የለባትም እሷ። እኔ እጨናነቃለሁ፣ ለሰው እጨናነቃለሁ። ያኔ ሰውን መጉዳት አልፈልግም እና እንደው እንዴት ልሆን እንደው በቃ በጣም ተጨናነኩኝ እና እሷ አጽናናችኝ። እንዴ ምንድን ነው አንቺ አሞሻል እንዴ? እንጂ እኮ ሰው ቤት ነው ያለችው። እሷ እኮ ብትፈልግ እንኳን አይደለም ስልክ አይደለም ለዚህ ለ200 ለ300 ብር አሁን 2000 ብር ስልክ አውጥታ ለልጁ ትገዛለታለች። ሳምንት አይቆይም እንትን ሲለው ማለት ነው ሲሰብረው እና ምን አስጨነቀሽ? ለምን አይሰበርላት ቀድሞ የራሷስ እንኳን አይደለም ይሄ ነው እንዴ አርፈሽ አትቀመጭም ስራሽን አሰሪም ብላ አጥናናችኝ። የኔ ውድ እህት በጣም እውነት ደስ ብሎኛል። ዛሬ ራሷ አስቀመጠችበት ቦታ ራሷ ወስዳ ያስቀመጠችበት አገኘችው። እኔም ደስ ብሎኝ አልሐምዱሊላህ እውነት ደስታ ያላካፍላችሁ ብዬ ነው ወሬ ያበዛሁባችሁ ግን እና ሁላችሁንም ወሬ አላብዛ። ሶብር አድርጎ ሁላችሁም በመዳም ቤት ያላችሁ እህቶች ሶብር ግድ ነው ማለት ነው። በስተመጨረሻ ደስ ብሎኝ ይሄው ገንዘቧ በእጇ ገባ ማለት ነው፣ አገኘችው። እኔን ግን አስባ ጠርጥራ የት ሀገሯ ላይ ወስደው ነው እንዴ እያለች ጭራሽም አላስበውም እኔ አልሐምዱሊላህ እና እንደዛ ሆነ እላችኋለሁ። ለማንኛውም share፣ subscribe፣ like እያደረጋችሁ አበረታቱኝ። ስለምታበረታቱኝም ስለምትሰጡኝ አስተያየት በጣም አመሰግናለሁ ውድ እህቶቼ አመሰግናለሁ ከምር። እና ራሳችሁን ጠብቁልኝ። ሁላችሁም በሀገር ውስጥ ያላችሁ ውጭም ያላችሁ እወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።